በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ መምህራነ ወንጌል በየማዕረጋችሁ፣ የማህበረ ተዋሕዶ ዘኦርቶዶክስ የበላይ አባቶች፣ የዚሁ ማህበር አስተባባሪዎች፣ ወንድሞቻችን፣ እህቶቻችን፣ እንዲሁም በመላው ዓለም ይህንን መርሃ ግብር የምትከታተሉ ሁላችሁ በልዑል እግዚአብሔር ስም በቅድሚያ ሰላምታዬን አቀርባለሁኝ። እንኳን ሰላም ሰነበታችሁ። እንኳንም ደግሞ እግዚአብሔር አምላክ ዳግመኛ በዚህ መርሃ ግብር አሁንም አገናኘን እያልኩኝ መልካም ምኞቴን አስቀድማለሁኝ። በመቀጠል እንግዲህ ምስጢረ ጥምቀትን ባለፈው አጠቃለን ክፍል 11ን ማቅረባችን ይታወሳል። እንግዲህ ከምስጢረ ጥምቀት ቀጥሎ ደግሞ ምስጢረ ሜሮን ነው ያለው። እንግዲህ ያው እንደተለመደው አጭር ክለሳ በምስጢረ ጥምቀት ላይ ካደረኩኝ በኋላ ወደ ምስጢረ ሜሮን አልፋለሁኝ ማለት ነው። እግዚአብሔር አምላካችን እንደወትሮው ሁሉ ዛሬም የራቀውን ምስጢር አቅርቦ የረቀቀውን አጉልቶ የጠመመውን አቅንቶ የጎደለውን ሞልቶ እንዲያስተምረን፣ እንዲመክረን፣ እንዲገስጸን ቅዱስ ፈቃዱ ይሁንልን። አሜን። እንግዲህ ምስጢረ ጥምቀት ላይ አፈጻጸምን በተመለከተ እንደው ዝም ብሎ በወፍ በረር ለማየት ያህል እንደ ክለሳም እንዲሆነ ንዑሰ ክርስቲያን የሚጠመቁት የትንሣኤ ዕለት ከሆነ ተገቢውን ትምህርት ቀድመው ተምረው ንስሐ ገብተው፣ እንግዲህ ንዑሰ ክርስቲያን ማለት ከሕፃናት ውጪ ከተለያዩ እምነት ቆይተው የሚመጡ ማለት ነው። ንስሐ ገብተው በሰሙነ ሕማማት ሐሙስ ልብሳቸውን አዘጋጅተው ሰውነታቸውን ታጥበው በመጾም ቅዳሜ ሌሊቱን ለእሁድ አጥቢያ ይጠመቃሉ። በሌላ ቀን ከሆነ ደግሞ በዋዜማው ታጥበው ጾመው ይዘጋጁና የመቁረቢያ ልብሳቸውን በንጽህና አዘጋጅተው በዕለቱ ወደ ቤተክርስቲያን ሄደው ይጠመቃሉ። ኤጲስቆጶሱ ወይም ቄሱ የሚጠመቁትን ሰብስቦ ራሳቸውን ወደ ምስራቅ እንዲያዘነብሉ ያዛቸዋል። እጁንም በላያቸው ዘርግቶ ይጸልይላቸዋል። መሐላውን አስምሎ፣ መሐላ ማለትም የሚምሉት መሐላ ሕፃናት ከሆኑ የክርስትና አባቶቻቸው የክርስትና እናቶቻቸው፣ ትልልቆች ከሆኑ ራሳቸው የሚምሉት መሐላ ምንድን ነው ስንል ሰይጣንን እክዳለሁ በክርስቶስ አምናለሁ የሚለው ማለት ነው። ከሰይጣንን አስክዶ ክርስቶስን አሳምኖ ከፈጸመ በኋላ በአራቱም ማዕዘን ለአብ ወወልድ ወመንፈስ ቅዱስ አሰግዶ በፊታቸው ላይ እፍ ይልባቸዋል። አካላቸውንም በመስቀል ምልክት አማትቦ ይባርካቸዋል። ጥምቀቱ በትንሣኤ ከሆነ በዶሮ ጩኸት ጊዜ፣ በሌላ ቀንም ከሆነ መጠመቂያው ሰዓት ሲደርስ ተጠማቂዎችን በመካነ ጥምቀቱ ያቆማቸዋል። ያውም ካልሆነ ካህኑ ማዩን በብርት አድርጎ ስርዓተ ጸሎቱን ያደርሳል። እንግዲህ ስርዓተ ጸሎቱ መጽሐፈ ክርስትና አለ፣ እንደገና ደግሞ ስርዓተ ቅዳሴ አለ። ያንን ማለት ነው። ከሰይጣን ቁራኝነት በሚለይበት በቅብአ ቅዱሱ ላይ ጸልዮ ለተራዳዩ ቄስ ይሰጥና ከተጠማቂዎች በስተግራ ያቆመዋል። ልጅነት በሚያሰጠውና መንፈስ ቅዱስን በሚያሳድረው በሜሮኑ ላይ ይጸልይና ለሁለተኛው ቄስ ሰጥቶ ከተጠማቂዎች በስተቀኝ ያቆመዋል። እዚህ ጋር ልብ የምትሉት ነገር ቅብአ ቅዱስም ቅብአ ሜሮንም ማለት ነው። ቅብአ ቅዱስና ቅብአ ሜሮን ይለያያሉ። እሱን ስንደርስ እናየዋለን። ስለዚህ ቅብአ ቅዱስ የያዘው ከተጠማቂዎች በስተግራ፣ ቅብአ ሜሮን የያዘው ደግሞ ከተጠማቂዎች በስተቀኝ ይቆማሉ። ሁለቱም አስፈላጊዎች ስለሆኑ ነው። ተጠማቂዎችን በማዘዝ ፊታቸውን ከምስራቅ ወደ ምዕራብ፣ ከምዕራብ ወደ ምስራቅ ይመልሳቸውና በአብ በወልድ በመንፈስ ቅዱስ ስም ማመናቸውን ያረጋግጣል። ከምስራቅ ወደ ምዕራብ የሚያዞራቸው አዳምና ሔዋን አባትና እናቶቻችን ከእግዚአብሔር እምነት ወደ በሰይጣን ተታለው መውጣታቸውን፣ መሳታቸውን፣ መበደላቸውን ለማጠየቅ ሲሆን ከምዕራብ ወደ ምስራቅ የሚመልሳቸው ደግሞ በክርስቶስ የማዳን ስራ ሰው የሰው ልጅ መዳኑን እነሱም ለመዳን መዘጋጀታቸውን እንዲመሰክሩ ነው። አንዱ ቄስ የተጠማቂዎችን እጅ እየያዘ ሕፃናትም ከሆኑ ዲያቆኑ ወይም ቄሱ አቅፎ ከምዕራብ ወደ ምስራቅ ይመልሳቸዋል። ይህም ሰይጣንን ክደው በአብ በወልድ በመንፈስ ቅዱስ ስም ማመናቸውን በምሳሌ የሚያረጋግጡበት መንገድ ነው። ምዕራብ የማህደረ ዲያብሎስ፣ ምስራቅም የማህደረ ሥላሴ ምሳሌዎች ናቸውና። ከዚህ በኋላ ቅብአ ቅዱሱን ቀብቶ ያጠምቃቸዋል። እንግዲህ ቅብአ ቅዱሱ በስተግራ ያለው ቄስ አስይዞ የነበረው ያን ቅብአ ቅዱስ ዝም ብሎ አይደለም፣ ይቀባቸዋል። ከመጠመቃቸው በፊት ይቀባቸዋል። የተቆራኘ ሰይጣን ካለ ይርቅ ዘንድ ማለት ነው። እሱን ከተቀቡ በኋላ ነው ጥምቀት የሚፈጸምላቸው ማለት ነው። ልብሳቸውን ማንኛውንም ጌጣጌጥ አውልቀው ሴቶችም ሹርባቸውን ፈተው ነው እንግዲህ ጥምቀት የሚፈጸምላቸው። ከዚያም በመጠመቂያው ሶስት ጊዜ ብቅ ጥልቅ ያደርጋቸዋል። አስቀድመንም እንዳየ ነው።
ምቹ መጠመቂያ ከሌለ ማዩን በላያቸው ላይ 3 ጊዜ እያፈሰሰ በአብ በወልድ በመንፈስ ቅዱስ ስም አጠምቅሃለሁ ወይም አጠምቅሻለሁ እያለ ያጠምቃቸዋል። ከመጠመቂያው በወጡም ጊዜ በንፍሐት ማለትም እፍ በማለት ልጅነትን ያሳድርባቸዋል። ሴት በምትጠመቅበት ዕለት የወር አበባ ወይም ግዳጅ ከመጣባት እስክትነጻ ሳትጠመቅ ትቆያለች። ተጠማቂዎች መናገር ከቻሉ ራሳቸው፣ ካልቻሉም የክርስትና አባት ለወንዱ፣ የክርስትና እናት ለሴቷ ማለት ነው። እነዚያ የሆኑት ክርስትና አባትና ክርስትና እናት ክርስቲያኖች የተጠማቂዎችን አውራጣት ይዘው ጸሎተ ሃይማኖትን በማንበብ ሃይማኖታቸውን ይመሰክራሉ። ስርዓተ ቅዳሴውን አድርሰው መጽሐፈ ክርስትናውን ደግሞ ማዩን ከባረኩ በኋላ ነው እንግዲህ ማጥመቅ የሚጀምሩት። የ40 ቀን የ80 ቀን ሕፃናት ከተጠመቁ በኋላ ንዑሰ ክርስቲያን ወንዶችና ሴቶች ይጠመቃሉ። ማለትም በቅደም ተከተል ደረጃ የ40 ወንድ ልጅ ተጠማቂ ካለ እሱ ይቀድማል። ቀጥሎ የ80፣ ከዛ በኋላ ንዑሰ ክርስቲያን ወንዶች፣ ከዛ በኋላ ንዑሰ ክርስቲያን ሴቶች። ይሄም እንግዲህ አዳም ቀድሞ መፈጠሩን ለማጠየቅ እንጂ ሌላ አድሎ አይደለም። አዳም ቀድሞ መፈጠሩን፣ ሔዋን ከአዳም ቀጥላ መፈጠሯን ለማጠየቅ ያንን ስራ ጥንተ ፍጥረትን ለመመስከር እንጂ ለወንድ በማድላት ለሴት በማድላት ወይም ደግሞ ሴትን ወደ ኋላ በማስቀረት እንዳልሆነ መታወቅ አለበት። በሚያጠምቁበትም ጊዜ አጠምቀከ በስመ አብ በስመ አጠምቀከ በስመ ወልድ አጠምቀከ በስመ መንፈስ ቅዱስ ስምከ ይኩን ገብረ ኢየሱስ ወዘተ ይባላል። ሴትም ከሆነች አጠምቀኪ በስመ አብ አጠምቀኪ በስመ ወልድ አጠምቀኪ በስመ መንፈስ ቅዱስ ስምኪ ይኩን ወለተ ኢየሱስ ወዘተ እየተባለ ስም ይወጣላቸዋል። አስቀድመው በዚህ አስቀድሞ መስቀል ግንባር ላይ አድርጎ ካህኑ ከመጠመቃቸው በፊት ያወጣላቸው ስም የሚያወጣላቸው አስቀድሞ ግንባር መስቀላቸው ላይ እያደረገ ባጠመቃቸው ጊዜ ያንን ያወጣላቸውን ስም ያጸናላቸዋል ማለት ነው። ከተጠመቁ በኋላ ካህኑ ሜሮን ይቀባቸዋል። ሚስጥረ ሜሮን ላይ ያንን እንመጣለን። ከዛ በኋላ የተዘጋጀላቸውን ነጭ ልብስ ለብሰው ቅዳሴ አስቀድሰው ስጋውን ደሙን ይቀበላሉ ማለት ነው። በሜሮን ከከበሩም በኋላ 3 ህብረ ቀለማት ያሉት ማዕተብ ይታሰርላቸዋል። ህብረ ቀለማቱም ነጭ፣ ቀይ፣ ጥቁር፣ አንዳንድ ጊዜም እንግዲህ በጥቁር ፈንታ ህየንተ ጥቁር ከጠፋ ቢጫ ይታሰርላቸዋል ማለት ነው። የክርስትና አባት የክርስትና እናት አብረው ጾመው ስርዓቱ እናደርገዋለን ወይ እንግዲህ ራሳችንን የምንፈትሽበት ሆኖ፣ ዳሩ ግን እንደ ስርዓተ ቤተክርስቲያን የክርስትና አባትና የክርስትና እናት ወላጅም ወላጅ እናት ወላጅ አባት አብረው ምናልባት እንኳን እንደው በአንዳንድ ስራ ወላጅ አባትና ወላጅ እናት ቆራቢ ሆነው ለዕለቱ ላይችሉ ከቻሉ ምናልባት እንጂ አብዛኛው ግን በስርዓተ ቤተክርስቲያን ግን ወላጅ እናት ወላጅ አባት፣ የክርስትና አባት የክርስትና እናት አብረው ጾመው አስፈላጊውን ዝግጅት አድርገው በዕለቱ ከተጠማቂው ልጅ ወይም ከተጠማቂዋ ሕፃን ወይም ከተጠማቂው ሕፃን ወይም ከተጠማቂው ማንኛውም ንዑሰ ክርስቲያን ቢሆን አብረው ስጋውና ደሙን በመቀበል ተባባሪነታቸውን ምሳሌነታቸውን ባያዩዋቸውም ባያስተውሏቸውም ይመሰክራሉ፣ ያሳያሉ። በዕለቱ ክርስትና የተነሱ የተጠመቁ ሕፃናትና ንዑሰ ክርስቲያን የነበሩ አዳዲስ የቤተ ክርስቲያን ልጆች ከሌሎች ቆራቢያን አስቀድመው ቅዱሱን ቁርባን ይቀበላሉ። ቅድም እንዳልኩት በዚያ በጥምቀቱ ቅደም ተከተል ወንዶች ሴቶችን፣ ሴቶችም ወንዶችን ክርስትና አያነሱም። ይኸውም እንግዲህ ላስተምሮ እንዲመች ነው። ከፍ ባሉ ጊዜ ወንዱ ሴቷን ለመምከር የሚቸገርበት አንቀጽ ስላለ፣ ቦታ ስላለ፣ ወይም ክስተት ስላለ፣ ሴቷም ወንዱን ልትመክርና ልታስጠነቅቅ የሚቸግራት ቦታ ስላለ ለማስተማርም አብነትም ለመሆን ይመች ዘንድ ወንዱ ወንዱን ያነሳል፣ ሴትም ሴቷን ታነሳለች ማለት ነው። የምትጠመቀው ንዑሰ ክርስቲያን ሴት ከሆነች ቅብአ ቅዱሱንም ሆነ ሜሮኑን ኤጲስቆጶሱ ወይም ቄሱ ልብስ እንደለበሰች ከአንገት በላይ ከቀባት በኋላ ዓይኑን ተሸፍኖ ወይም በመጋረጃ ተጋርዶ ዲያቆናዊት ማለትም እድሜዋ የገፋ ከ60 ዓመት በላይ የሆነችና ተሾማ የምታገለግል መነኩሲት እጁን ይዛ እየመራችው ሌሎቹን ሕዋሳት ይቀባታል። የተጠማቂዎችን ራስ የሚያጠልቅ ማይ ወይም ውሃ በቤተ ክርስቲያን የማይገኝ ከሆነ ማዩን እንግዲህ በገንዳ ሊያዘጋጁ ይችላሉ። እሱም የማይቻል ከሆነ በእጁ እየታፈነ እየዘገነ በስላሴ ስም 3 ጊዜ ያጠምቃቸዋል ማለት ነው። እንግዲህ እንደው ለክለሳም ጭምር እንዲሆን ስርዓተ ጥምቀት አፈጻጸሙን ለማየት ያህል ነው። እንደዚህ ነው የሚፈጸመው ማለት ነው። ሌላው ስረ ምስጢረ ጥምቀት ላይ መጽሐፍ ቅዱስ በብሉይ ኪዳን በሐዲስ ኪዳን አይተናል። አበውስ ምን አሉ? አበው ምን አሉ ለሚለው የተወሰኑ አስረጂዎችን በማከል ወደ ምስጢረ ሜሮን እንጓዛለን ማለት ነው። እንግዲህ በተለይ ምስጢራትን በተመለከተ በሰፊው የጻፈ በሰፊው ያስተማረ ቅዱስ ቄርሎስ ዘኢየሩሳሌም የተባለ ነው። በእንተ ጥምቀት የሚል ራሱን የቻለ ትምህርት አለው። እንግዲህ ከዛ ትምህርቱ ላይ የተቀነጨቡ ትንሽ ማስረጃዎችን ነው የምንጨምረው። ክርስቶስ ከመስቀሉ ወርዶ በፊታችን ወደሚታየን ወደሚቀበርበት ቦታ እንደተወሰደ አንተም ከእነዚህ ነገሮች በኋላ አምላካዊ የሆነውን የጥምቀት ምስጢር ወደሚፈጸምበት ወደ ተቀደሰው የውሃ ገንዳ እንድትሄድ ሆንክ ይላል። አሁን እንግዲህ እያመሳሰለ ነው። እሱ ወደ መስቀል እንደተወሰደ አንተ ደግሞ ጥምቀት ወደሚፈጸምበት ገንዳ ወይም ወደዚያ ወደ መካነ ጥምቀቱ እንድትሄድ ሆንክ። ዝም ብሎ አይደለም ሱታፌ። አሁን በዛ እየተሳተፍክ ነው። መሳተፍ ሞቱ እንግዲህ ጥምቀት ሞቱንና ትንሣኤውን መሳተፊያ መንገድ ነው ስላልን ማለት ነው። ሆንክ እንድትሄድ ሆንክ። እያንዳንዳችሁም በስመ አብ በስመ ወልድ በስመ መንፈስ ቅዱስ ስለማመናችሁ ተጠየቃችሁ። በተለይ ንዑሰ ክርስቲያን ሲሆን ማለት ነው። ንዑሰ ክርስቲያን ሕፃናት ከሆኑ ደግሞ ቅድም እንዳልነው እናትና አባት የክርስትና አባት የክርስትና እናት ይመሰክሩላቸዋልና ማለት ነው። ስለዚህ ምን አለ? እያንዳንዳችሁም በስመ አብ በስመ ወልድ በስመ መንፈስ ቅዱስ ስለማመናችሁ ተጠየቃችሁ፣ እናንተም ማመናችሁን መሰከራችሁ። ወደ መጠመቂያው ውሃም 3 ጊዜ እየገባችሁ ወጣችሁ። በዚህም ክርስቶስ በመቃብሩ 3 ቀን መቆየቱን እየመሰከራችሁ ነው። መድኃኒታችን በልበ ምድር ውስጥ 3 ቀንና 3 ሌሊት እንዳሳለፈ እናንተም በመጀመሪያው ከውሃው በመውጣታችሁ ጌታችን በመሬት ውስጥ ያሳለፈውን የመጀመሪያውን ቀን ያመለክታል፣ ይገልጻል። ወደ ውሃው በመውረዳችሁ ደግሞ በከርሰ ምድር ያሳለፈውን ሌሊቱን ያመለክታል፣ ይገልጻል። በሌሊት ያለ ሰው እንደማያይ በቀን ያለ ግን ማየት እንደሚችል እንዲሁም ወደ ውሃው በመውረድ ጊዜ እንደ ሌሊቱ ምንም አላያችሁም። ከውሃው በወጣችሁ ጊዜ ግን በቀንን የሚመላለስ ማየት እንዲችል እናንተም እንደዚሁ ነበራችሁ ብሎ አስተምሯል። ጥምቀትን በተመለከተ ቅዱስ ዮሐንስ አፈወርቅ ደግሞ እንዲህ ይላል። ጥምቀትን ለስርየተ ኃጢአት ሰጠን፣ እንዲሁም በዚሁ በጥምቀት ከፍዳ እንድንድን መንግስቱን እንድንወርስና መልካም የሆነውን ነገር ብናደርግ ስፍር ቁጥር የሌላቸውን ጥሩ ነገሮች ተስፋ አድርጎ ሰጠን። እጁን ዘረጋልን፣ መንፈሱንም በልባችን አፈሰሰልን ብሏል። ቅዱስ ቄርሎስ ዘኢየሩሳሌም ዳግመኛ የመጠመቂያውን ውሃ ተራ ውሃ አድርገህ አትመልከተው፣ በውሃ አማካኝነት የሚሰጠውን መንፈሳዊ ጸጋ ተመልከት እንጂ። ውሃው በስመ አብ ወወልድ ወመንፈስ ቅዱስ ሲባረክ በመንፈስ ቅዱስ ቀዳሽነት ወይም አማካኝነት አዲስ የሆነ የመቀደስን ኃይል ገንዘብ ያደርጋልና ብሎ ቅዱስ ቄርሎስ ዘኢየሩሳሌም ዳግመኛ እንደዚህ ብሏል ማለት ነው። ቅዱስ ቄርሎስ ዘኢየሩሳሌም ዳግመኛ እንዲህ ይላል። እንግዲህ ሰፋ አድርጎ እሱ ብዙ አስተምሯል፣ ጽፎበታል ብያችኋለሁ አስቀድሜ። እንዴት ያለ እንግዳና ለማሰብ የሚደንቅ ነገር ነው ብሎ በማድነቅ ይጀምራል። ለመጠመቅ ወደ መጠመቂያው ውሃ ስንገባ ሞትን በአማናዊ ሁኔታ በተግባር አልተቀበልንም፣ በእውነትም አልተቀበርንም፣ አልተሰቀልንምም፣ ሞተንም አልተነሳንም። እነዚህን ሁሉ የተሳተፍነው በምሳሌ ነው እንጂ የምናገኘው መዳን ግን እንደምንሳተፍበት መንገድ ምሳሌያዊ ሳይሆን አማናዊ ነው። ክርስቶስ በእውነት ተሰቅሏል፣ በእውነትም ወደ መቃብር ወርዶ ተቀብሯል፣ ከዚያም በእውነት ተነስቷል። እነዚህን ነገሮች ሁሉ እኛ በምሳሌ ተሳትፈን መዳንን ግን በእውነት እናገኝ ዘንድ በነጻ በቸርነቱ ሰጥቶናል። ምን አይነት እጹብ ድንቅ የሆነ ሰውን መውደድና ቸርነት ነው! ክርስቶስ ንጹሐት በሆኑ እጆቹ ላይ በችንካር ተቸነከረ፣ ሕማማትንም ተቀበለ። በእኔ ግን ያለ መቸንከርና ያለ ሕማም እንዲሁም ያለ ጭንቅ በእርሱ የደረሰው ችንካርና ሕማም ሳይደርስብኝ እንዲሁ ሕማሙን በማመንና በምሳሌ በመሳተፍ ማለትም ወደ ውሃው በመግባትና በመውጣት ሞቱንና ትንሣኤውን በመመስከርና በመሳተፍ መዳንን በነጻ በእውነት ሰጠኝ ይላል ቅዱስ ቄርሎስ ዘኢየሩሳሌም። በጥምቀት እንደገና ቅዱስ ጎርጎርዮስ ዘኑሲስ ደግሞ በጥምቀት የመለኮታዊ ኃይል መገኘት በፈራሽ ባህሪ የተወለደውን ወደ አለመፍረስና ወደ አለመለወጥ ከፍ ያደርገዋል። ከመዋቲነትና ከፈራሽነት መውጣት ወደ ዘላለማዊነትና ሕያውነት ማለፍ የሚቻለው ክርስቶስን በጥምቀት በመምሰልና በመከተል ብቻ ነው ብሎ አሁንም ከዚህ ቀደም በተከታታይ ያየናቸውን ምስጢረ ጥምቀትን የተመለከቱ አስተምህሮች በዚህ መልክ እነሱም መስክረዋል። ቀንጭበን አባቶችም ይህንን ምስጢረ ጥምቀትን በተመለከተ ምን አሉ የሚለውን ለመናገር ያህል ነው። እንግዲህ ይህን ያህል ምስጢረ ጥምቀትን በክለሳ ካየን ዛሬ ያው ባለፈውም እንደተናገርነው ክፍል 12ን ዛሬ የምንቀጥለው ምስጢረ ሜሮንና አፈጻጸሙ የሚለውን በማየት ይሆናል ማለት ነው። እንግዲህ ምስጢረ ሜሮን ከሚስጥረ ጥምቀት ጋራ ማየት የግድ ስለሚገባን ነው ከአዕማድ ጋራ አስገብተን የምናየው ማለት ነው። ምስጢረ ሜሮን ምንም እንኳን ቁጥሩ ከሚስጥራተ ቤተ ክርስቲያን ቢሆንም ምስጢረ ሜሮን ከሚስጥረ ጥምቀት ተለይቶ የሚታይ ስላይደለ እዚያ ላይ የተወሰነ ቆይታ ማድረግ አስፈላጊ ስለሆነ ነው እንጂ በዋናነት የተጀመረው ርዕስ ምስጢረ አምስቱ አዕማደ ምስጢራት መሆኑ ተስቶ አይደለም። ምስጢረ ሜሮንን ማየት ግን ያው ነው። ምስጢረ ቅድምም እንዳልነው ምስጢረ ጥምቀት አፈጻጸም ላይ ምስጢረ ሜሮን አብሮ ነው። ለብቻው እንደ አንድ ምስጢር ይታይ እንጂ ምስጢረ ጥምቀት እንደተፈጸመ ወዲያውኑ ከውሃ ከተወጣ በኋላ ደግሞ ወደ ምስጢረ ሜሮን አፈጻጸም ነው የምንሄደውና ይህንን እግረ መንገድ ማየት ጥቅሙ ከፍ ይላል፣ አይጎዳንም በሚል ነው ወደዚህ የምንገባው። ምስጢረ ሜሮን እንግዲህ ከምስጢረ ጥምቀት ቀጥሎ ወዲያውኑ የሚፈጸም ማህተመ መንፈስ ቅዱስ ነው። በተጨማሪም ያጠቃቀም ስርዓቱና ጸሎቱ የተለየ ሆኖ ቅብአ ሜሮን ለሚስጥረ ክህነትና ለሚስጥረ ተክሊል ማክበሪያነት ያገለግላል። እሱን አሁን አናይም። በዚህ ምዕራፍ ስር የምናየው በዚያው በአሁኑ ትምህርታችን የምናየው ባጭሩ ከሚስጥረ ጥምቀት ጋራ ያለውን አፈጻጸም ነው። የሚስጥረ ሜሮን አፈጻጸምን ከሚስጥረ ጥምቀት አፈጻጸም ጋራ ማለት ነው የምናየው። በጣም ጠለቅ አድርገን አናየው። ሚስጥራተ ቤተ ክርስቲያንን ስናይ ነው ጠለቅ አድርገን ልናየው የምንችለው ማለት ነው። እንግዲህ ሜሮን ማለት ቅብአ ቅዱስ ከሚለው ለየት ይላል። በዚህ በፍትሐ ነገሥቱ ቅብ ዘጽሉይና ቅብ ዘኢጽሉይ ምን ማለት ነው? ጸሎት ያለው ቅብና ጸሎት የሌለው ቅብ እንደማለት ነው። እንግዲህ ቅብአ ቅዱስም ጸሎት የለውም ለማለት ሳይሆን በተረዳ በጎላ በተረዳ የሆነውን ለመናገር ነው። ቅብ ዘኢጽሉይ የሚባለው ቅብአ ቅዱስ ነው። እሱን እንግዲህ ምስጢረ ሜሮን ላይ ከምስጢረ ቀንዲል ጋራ በተያያዘ ነው የምናገኘው። ምንም እንኳን ቀደም አድርገን እንዳየነው ቅብአ ቅዱስ በሚስጥረ ጥምቀት አፈጻጸምም ከጥምቀት በፊት እንዲቀባ ተጠማቂው እንዲቀባ የሚታዘዝ ቢሆንም በዋናነት ዋናው አገልግሎቱ ግን ከሚስጥረ ቀንዲል ጋር የተያያዘ ነው። ስለዚህ ምስጢረ ሜሮን ማለት ከሱ ለየት ያለ የተባረከ ሽቱ፣ የተባረከ ዘይት ብፁዓን ጳጳሳት ከበለሳንና ከዕፀ ዕጣን ከአስጰዳቶስ ከሌላም ከብዙ አይነት ሽቱ ወይም ሽቱ ብዙ አይነት መዓዛ ካላቸው እጽዋት ተገቢውን ስርዓተ ጸሎት ፈጽመው የሚያወጡት ነው። ከሚስጥረ ሜሮን ከጥምቀት ጋር ተያይዞ ከጥምቀት ቀጥሎ የሚፈጸም መንፈስ ቅዱስን የሚያሳድር በመንፈስ ቅዱስ መጠመቃችንን ከውሃና ከመንፈስ ቅዱስ መወለዳችንን የሚያረጋግጥልን ታላቅ ምስጢር ነው። ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ በፈለገ ዮርዳኖስ በእደ ዮሐንስ ተጠምቆ ሲወጣ እንግዲህ የግድ እዚያንንም ማየት ስላለብን ይህ ምስጢር አብረን እናየው። ሲወጣ ሁላችንም ባለፉት ክፍሎችም እንዳየነው አንዱ ምስጢረ ሥላሴ ነው የተገለጠው እና ምስጢረ ሥላሴ ሲገለጥ አብ ከሰማያት የምወደው ልጄ ይህ ነው ሲል መንፈስ ቅዱስ በርግብ አምሳል ወርዶ በራሱ ላይ ማረፉ ይታወሳል። ያው እናውቀዋለን። ስለዚህ መንፈስ ቅዱስ በራሱ ላይ ማረፉ ለሱ መንፈስ ቅዱስ አሁን ሊሰጠው አይደለም። መንፈስ ቅዱስ ሕይወቱ ነው። ምስጢረ ሥላሴ ላይ እንዳያችሁት እንደተማራችሁት መንፈስ ቅዱስ ሕይወተ አብ ሕይወተ ወልድ ወይም እስትንፋሰ አብ እስትንፋሰ ወልድ ይባላል። ተለይቶት አያውቅም። ዳሩ ግን በተጠመቃችሁ ጊዜ እሱ አብነት ሆኖ በኩር ሆኖ ለጥምቀትም ጭምር በኩር ሆኖ የጥምቀት እኛም እንድንጠመቅ አብነት ሆኖናል። ስለዚህ በአብ በወልድ በመንፈስ ቅዱስ ስም አምናችሁ በተጠመቃችሁ ጊዜ ከዛ በኋላ ደግሞ ሀብተ መንፈስ ቅዱስን ትቀበላላችሁ ሲል ነው መንፈስ ቅዱስ በሱ ራስ ላይ ያረፈ።
አብም ልጄ ይላችኋል። የአብ የወልድ የመንፈስ ቅዱስ ልጆች ትሆናላችሁ፣ የሥላሴ ልጅነትን ታገኛላችሁ፣ የመንፈስ ቅዱስንም ጸጋ ትቀበላላችሁ ሲል ነው ይህንን ምስጢር የገለጠልንና ቅድስት ቤተክርስቲያን ይህንን ለልጆቿ የምታድልበትን አማኞች ተጠምቀው ሲወጡ በቅዱሱ ቅባት በሜሮን ከብረው የጸጋ ልጅነት ማግኘታቸውን ታረጋግጣለች ማለት ነው። ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ መወለዳቸው የሚታወቀው በዚህ ስለሆነ ማለት ነው። ጥምቀት ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ መወለድ ነው። ስለዚህ ማህፀነ ዮርዳኖስን በጥምቀት አብራከ መንፈስ ቅዱስን ደግሞ በቅብአ ሜሮኑ ሰጥታ ነው ልጅነትን የምታረጋግጠው። ከዛ በኋላ ነው ወደ ቅዱስ ሥጋ ወደ ክቡር ደሙ ደግሞ መርታ የአካለ ክርስቶስ የምታደርጋቸው ማለት ነው። እና ሚስጥረ ሜሮንን የመሰረተልን ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። እንግዲህ ጌታችን ይህንን ለመመስረቱ ቅዱስ ዮሐንስ መጥምቅ መስክሯል። በማቴዎስ ወንጌል ምዕራፍ 3 ቁጥር 11 ላይ እኔ ለንስሐ በውሃ አጠምቃችኋለሁ፣ ጫማውን ለመሸከም የማይገባኝ ከኔ በኋላ የሚመጣው እርሱ ግን ከኔ ይልቅ ይበረታል፣ እርሱ በመንፈስ ቅዱስ በእሳትም ያጠምቃችኋል። በዛ ባለፈው ክፍል 11 ላይ እንዳየነው ሐዋርያትም እንኳን ከተጠመቁ በኋላ ያው ሕጽበተ እግሩ እንደ ጥምቀት ሆኖላቸዋል ብለናል። በመንፈስ ቅዱስና በእሳት ደግሞ አጥምቋቸዋል። በጽርሐ ጽዮን የመንፈስ ቅዱስ ጸጋ ወርዶላቸዋል፣ በእሳት አምሳል፣ በነፋስና በእሳት አምሳል። ስለዚህ ያንን ቤተክርስቲያን ለልጆቿ ከጥምቀት በኋላ እንደወጡ ወዲያውኑ እሱ ከውሃ እንደወጣ መንፈስ ቅዱስ በርግብ አምሳል በራሱ ላይ እንዳረፈበት ሁሉ ልጆች ተጠማቂዎችም አዳዲስ ተጠማቂዎችም ከውሃው እንደወጡ ተጠምቀው እንዳበቁ ወዲያውኑ በቅብአ ሜሮኑ ልጅነትን ቤተክርስቲያን ታሰጣቸዋለች ማለት ነው። ለሐዋርያትም እንግዲህ በሐዋርያት ሥራ ምዕራፍ 1 ቁጥር 5 አስቀድሞ ነግሯቸው ነው። በኋላ ሐዋርያት ሥራ ምዕራፍ 2 ላይ መጠመቃቸውን ደግሞ የሚነግረን ማለት ነው። አስቀድሞ ግን ነግሯቸዋል። ከአብ የሰረጸ መንፈስ ቅዱስን ልኮላቸዋል። በመንፈስ ቅዱስ እልክላችኋለሁ እንዳላቸው ላከላቸው። ከዛም ደግሞ ያው በመንፈስ ቅዱስና በእሳት ተጠመቁ ማለት ነው። ይሄንን ነው የምናየው። እንግዲህ ሌላውን ከዚህ ጠለቅ የሚለውን የሚስጥረ ሜሮን አፈጻጸም በዛ በሰባቱ ሚስጥራተ ቤተክርስቲያን ላይ ስንደርስ የምናየው ነው የሚሆነው። እዚህ ጋር ግን የተጠማቂው በዕለተ ጥምቀት ሜሮን በጳጳሳት ከተባረከ በኋላ ለአገልግሎት የተሰየመው ቄስ ወይም ጳጳስ በእጁ ይዞ ይጸልይበታል። መጽሐፈ ክርስትናንም ይደግማል፣ ያነባል። ምን ማለት ነው? አጠቃላይ መጽሐፈ ክርስትናውን ሊያጠምቀው መጽሐፈ ክርስትናውን በሚደግምበት ጊዜ ሜሮኑንም ይዞ ነው፣ በሜሮኑ ላይ ጭምር ነው ጸሎትን የሚያደርገው ማለት ነው። ከዛ በኋላ እንግዲህ የተጠማቂውን 36 ሕዋሳት በታዘዘው መሰረት ክፍል ክፍሉን እየለየ ነው የሚቀባው። ቅብአ ሜሮኑን በአውራ ጣቱ እየጠቀሰ እያስነካ ከግንባሩ ጀምሮ ሲቀባ ግን በመስቀል ምልክት ማለት ነው። በእጁ ነው የሚቀባው፣ ግን በመስቀል ምልክት ነው የሚቀባው። በመስቀል ምልክት በጣቱ መስቀል እየሰራ ሰውየው ላይ ከግንባሩ ጀምሮ በመስቀል ምልክት በትምህርተ መስቀል አምሳል ማለት ነው። እቀብአከ በስመ አብ ወወልድ ወመንፈስ ቅዱስ፣ በአብ በወልድ በመንፈስ ቅዱስ ስም እቀብሃለሁ እያለ ደግሞ በአፉ እየተናገረ በእጁ በመስቀል ምልክት እየሰራ ከዛ ከሜሮኑ እያስነካ ባውራ ጣቱ እንደገና ደግሞ በአብ በወልድ በመንፈስ ቅዱስ ስም እቀብሃለሁ እያለ ደግሞ እየመሰከረ እየተናገረ እየባረከው ነው የሚቀባው ማለት ነው። በስርዓተ ጥምቀት እንደገለጽነው ንዑሰ ክርስቲያን ሴት ከሆነች ልብስ ለብሳ ሴት ከሆነች ካህኑ ጳጳስም ይሁን ቄሱ ሀፍረተ ስጋዋን አይቶ ልዩ ልዩ ህዋሳቷን አካላቷን አይቶ እንዳይሰናከል በሐጸ ዝሙት እንዳይነደፍ በዝሙት ጾር እንዳይነደፍ ቤተክርስቲያን ጥንቃቄ ታደርጋለች ለሁሉም። ስለዚህ ከዚህ አንጻር ከልብስ እንደለበሰች ወይም የሆነ ነጠላ የሚሆን መጎናጸፊያ እንደለበሰች ከአንገት በላይ ይቀባታል እያየ ከአንገት በታች የሆነውን ግን እሱ ዓይኑን ተሸፍኖ ወይም በመጋረጃ ተጋርዶ በእጁ ቅብአ ሜሮንን እየጠቀሰ ከዛ በኋላ ዲያቆናዊት የሆነች እድሜዋ 60 የሞላት ሐዋርያው ቅዱስ ጳውሎስ በጢሞቴዎስ መልእክቱ እንደመሰከረላት ዲያቆናዊት ተብላ የተሾመች ያቺ ሴት እጁን ይዛ እሱ አያይም የሷ ምን እየተቀባ እንደሆነ፣ እሷ ግን ሴት ናት። ሴቷ የሴቷን አካላት የሚቀቡትን በዝርዝር በጽሁፍ ተጽፎ ተሰጥቷት እነዚያን እያየች እያነበበች በቅደም ተከተል ተቀምጦላታል። እነዚያን አካላቷን በአውራጣቱ እሷ እጁን ይዛ እንዲቀባ ታደርገዋለች። ቀቢው እሱ ነው። እሷ ግን አውራጣቱን የመያዝ ስልጣን ተሰጥቷታል። ማነው እጁን የመያዝ ስልጣን ተሰጥቷታል። የተጠማቂው 36ቱ ህዋሳት በሜሮን ሲከብሩ በስርዓተ ቤተክርስቲያን ያቀባባቸው ቅደም ተከተልም የታወቀ ነው። ከላይ እንደገለጽነው ሁሉም በትምህርተ መስቀል አምሳል የሚታተሙና በአብ በወልድ በመንፈስ ቅዱስ ስም እቀባሃለሁ፣ ሴትም ከሆነች በአብ በወልድ በመንፈስ ቅዱስ ስም እቀባሻለሁ እያለ በሜሮን የሚከብሩ አካላትን ያከብራቸዋል። ሕፃናት ከሆኑ ሴትም ብትሆን ችግር የለም። በዝሙት ጾር የሰውን ሐሳብ የሚሰርቁ አይደሉም ሕፃናት። በተለይም እንግዲህ እድሜያቸው ከ7 ዓመት በላይ ከሆኑ ንዑሰ ክርስቲያን ከሆኑ ግን ካህኑ ቅድም ባልነው መሰረት ዲያቆናዊቱ የምትቀባው ይሆናል። የሚቀቡ አካላትን እንግዲህ እግረ መንገድ ስርዓቱን ካህናቱ ያውቁታል፣ ምዕመናንም ጭምር እንድናውቀው አንዳንዴም ደግሞ ምናልባት ስርዓቱ እንዲፈጸምም ደግሞ የበኩላችንን ድርሻ እንድናደርግ ማለት ነው። እንግዲህ ግንባሩን ግራና ቀኝ ሁለት ቦታ ይቀባና በፊቱ ላይ እፍ ይልበታል። ግን ሲቆጠር እንደ አንድ ነው። አንድ ብለን መቁጠር እንችላለን። ሁለቱን የአፍንጫ በሮች ይቀባቸዋል። የአፍንጫ በሮች ቀዳዳዎቹን ማለት ነው። ሁለት ናቸው። ስለዚህ ሁለት እናንተ እየደመራችሁ መሄድ ትችላላችሁ፣ ሶስት እያላችሁ። እኔ ግን የእያንዳንዱን ብዛት ነው የምናገረው። ከዛ ሁለቱን ከናፍር ሁለቱን ከንፈሮች ላይና ታች ከንፈር ማለት ነው። እነዚህም ሲቆጠሩ ሁለት ናቸው። ሁለቱን ጆሮዎች እነዚህም ሲቆጠሩ ሁለት ናቸው። ሁለቱን አይኖች እነዚህም ሲቆጠሩ ያው ሁለት ናቸው። ደረቱን መሃል ላይ ደረቱን ማለት እዚህ ከጡትና ከጡት መሃል ያለው ማለት ነው። ይሄ ደረቅ ብሎ የሚታየው እሱ ጋር ይቀባዋል። አንድ ቦታ ነው። ልቡን ትንሽ ዝቅ ብሎ የድምጽ እርግብግቢቷን ትርታዋን የበለጠ ማዳመጥ የሚቻልበት ቦታ ላይ ማለት ነው። ልቡ በቀጥታ ባይገኝም በልቡ አቅጣጫ ከዚህ ከደረቱ ዝቅ ብሎ አሁንም አንድ ቦታ ይቀባዋል። አንድ ነው የሚቆጠረው። ከመሃል አናት እስከ ወገብ ከጀርባ ማለት ነው። ከመሃል አናት ከጀርባ ከዚህ ከአናት ከራስ ከአናት ጀምሮ እስከ ጀርባ አንድ ጊዜ ታች ይወርድና መሃል ላይ መስቀል ይሰራበታል። ይህም ሲቆጠር እንደ አንድ ነው የሚቆጠረው። መሃል ጀርባውን ለብቻ አሁንም እንደገና ደግሞ ይቀባዋል። አሁንም እሱ እንደ አንድ ነው የሚቆጠረው። እንብርቱን በፊት ለፊት እንብርት የምትባለው እናውቃታለን። እሱም አንድ ነው፣ ወይም እንብርቷን ማለት ነው። ሁለቱን እጆች ግራና ቀኝ ያሉትን፣ ስለዚህ ሁለት እጆች ናቸው፣ ሁለት ሆነው ይቆጠራሉ። የእጆቹ መገናኛዎች እዚህ መገናኛዎቹ እናውቃለን። እሱም ሁለት ናቸው። ከዛ ትከሻዎች አሉ፣ ሁለት ናቸው። ማንጅራቱን አንድ ቦታ ማለት ነው ከጀርባ አንድ እንደዛው መስቀለኛ ይቀባዋል። አንገቱን ከፊት ለፊት ደግሞ ዞሮ አንገቱን ይቀባዋል። ክርኖቹ ከዚህ ከክንዱ እስከ ጣቶቹ መገጣጠሚያ እስከዛ ያለው ማለት ነው። ክርኖቹ፣ የእጆቹ ውጫዊ ክፍሎች ወይም መዳፎች ውጩ፣ እንደገና ደግሞ እሱም እንግዲህ ክርኖቹ ሁለት ናቸው። አንገቱ አንድ ብለናል። ክርኖቹ ሁለት ናቸው። የእጆቹ ውጫዊ ክፍሎች ወይም መዳፎች ሁለት ናቸው። የእጆቹ ውስጣዊ የምንዳስስበት፣ የምንበላበት፣ የምንይዝበት ማለት ነው። ውስጣዊ ክፍሎች ወይም መዳፎች ሁለት ናቸው። የእግር መገናኛዎቹን ማለት ነው ታች ቁርጭምጭሚቱ አካባቢ ማለት ነው። እነሱን ሁለት ናቸው። ጉልበቶችን ሁለት ጉልበቶች ናቸው። እነሱ ይቀባሉ። የእግሮቹ ውጫዊ ክፍሎች ከላይ ያለው ማለት ነው። ጣቶቹ ከላይ የሚረግጥበት ሳይሆን ከላይ ያለው ሁለት ናቸው። እንዲሁም የእግሮቹ ውስጣዊ ክፍሎች ወይም ደግሞ ጣቶች ሁለት ናቸው። እነዚህን ስንደምራቸው የዘለልኩት ያለ አይመስለኝም። በድምሩ 36 ይሆናሉ ማለት ነው። እነዚህን ነው የሚቀባው ማለት ነው። የሚቀባው እነዚህ ናቸው። ይህንን ማወቅ አለብን። ምን ማለት ነው? እንግዲህ እነዚህ ዋና ዋና ህዋሳት የእግዚአብሔር ገንዘብ፣ የመንፈስ ቅዱስ ማደሪያዎች፣ የእግዚአብሔር ገንዘቦች ይሆናሉ ማለት ነው። በሜሮን ተከብረው ፍጹም የእግዚአብሔር ማደሪያ ይሆናል ሰውየው ተጠማቂው ማለት ነው። ሀብተ ወልድና ስመ ክርስትና አገኘ፣ የእግዚአብሔር ልጅ መተባለ ብቻ ሳይሆን ጠቅላላ ሕዋሳቱ ሁሉ የእግዚአብሔር ገንዘብ ሆነ፣ የእግዚአብሔር መሳሪያ፣ የጽድቅ መሳሪያ፣ የኃጢአት ሳይሆን የጽድቅ መሳሪያ ሆኖ ተባረከ ማለት ነው። በዛ በተጠመቀበት ዕለት እንግዲህ መጽሐፍ ቅዱስ በግልጽ እንደሚያስተምረን በውሃ አማካኝነት በሚፈጸም ምስጢረ ጥምቀት ልጅነትን፣ ስርየተ ኃጢአትን ይሰጠናል። በቅብአ ሜሮን አማካኝነትም ሀብተ መንፈስ ቅዱስን ያሳድርብናል፣ ያትመናል። በጥምቀት ጊዜ በጸሎት በሚከብረው ማየ ጥምቀቱ ወይም ውሃው ምክንያት የሚታይ መሳሪያ፣ እንግዲህ ውሃው የሚታይ መሳሪያ ነው ሲሆን ዳግም የምንወለደው ከእግዚአብሔር እንደሆነ ሁሉ ከእግዚአብሔር ነው ግን የምንወለደው ውሃው ዝም ብሎ ነው፣ ማህፀን ሆኖ ግን የእግዚአብሔር ልጅ ነው የሚያደርገን ማለት ነው። ስለዚህ እንደዛው ሁሉ በቅብአ ሜሮንም የሚቀባው ሰው አካሉ ላይ የተቀደሰው ቅባት ወይም ሜሮን ሲያርፍ መንፈስ ቅዱስ በዚህ አማካኝነት ያከብረዋል ማለት ነው። ያከብረዋል፣ ያትመዋል። በአንደኛ ዮሐንስ ምዕራፍ 2 ቁጥር 20 እና 21 እንዲሁም ደግሞ ዝቅ ብሎ ቁጥር 27 ላይ እናንተም ከቅዱሱ ቅባት ተቀብላችኋል ሁሉንም ታውቃላችሁ ይላል። ከቅዱሱ ቅባት በዛ በቅዱሱ ቅባት በሜሮኑ ከብራችሁ የመንፈስ ቅዱስ መሳሪያዎች ሆኗል አካላችሁ። ስለዚህ የመንፈስ ቅዱስ መሳሪያ የሆነ የመንፈስ ቅዱስ ማደሪያ የሆነ ሰው ደግሞ ሁሉንም ያውቃል። አድሮበት ባለ በመንፈስ ቅዱስ ገላጭነት ማለት ነው። ወረድ ይልና እናንተስ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልጋችሁም። ለምን? የእግዚአብሔር መንፈስ ቅዱስ ማደሪያ ስለሆናችሁ እግዚአብሔር መንፈስ ቅዱስ በእናንተ አድሮ ያለ መንፈስ ቅዱስ ሁሉን ስለሚገልጥላችሁ ለማለት ነው። ማንም ሊያስተምራችሁ አያስፈልጋችሁም። ነገር ግን የእርሱ ቅባት ስለ ሁሉ እንደሚያስተምራችሁ፣ የእርሱ ቅባት ሲል አሁን ቅባቱ በቀጥታ ቅባቱ አይደለም። በዛ በመቀባቱ ምክንያት ምልክትነት በእርሱ ያደረ መንፈስ ቅዱስ ለማለት ነው። ስለ ሁሉ እንደሚያስተምራችሁ እውነተኛም እንደሆነ ውሸትም እንዳልሆነ ወይም እንደሌለበት እናንተንም እንዳስተማራችሁ በእርሱ ኑሩ የሚል እናገኛለን ማለት ነው። በአንደኛ ዮሐንስ ምዕራፍ 2 ቁጥር 20። ይህን ያህል እንደው አብረን ከምስጢረ ጥምቀት ጋር ማየት ስላለብን ይህን ያህል ካየን አበው ምን አሉ? ሲቀደም እንዳልነው ለጥምቀት እንደተናገሩ ሁሉ ቅብአ ሜሮንን በተመለከተስ አበው ምን አሉ የሚለውን እናያለን። አሁንም ምስጢራትን በተመለከተ ሰፋ አድርጎ ካስተማረው ከቅዱስ ቄርሎስ ዘኢየሩሳሌም ነው የምንጀምረው። እንዲህ ይላል ቅዱስ ቄርሎስ ዘኢየሩሳሌም፣ ልብስህን ባወለቅህና ራቆትህን በሆንክ ጊዜ በተቀደሰው ቅባት ማለትም በሜሮን ተቀባህ፣ ከራስህ ጸጉር አንስቶ እስከ እግርህ ድረስ ተቀባህ። ቅድም እንዳየነው ማለት ነው። ለዚህ ነው ያንን በአንድ ጊዜ እንደው ዝም ብለን ቶሎ ቶሎ ብለን ያነበብነው ለዚህ ነው። ከመሃል አናትም ጭምር አለ፣ ከግንባሩ እንደገና ከመሃል አናት ነው የሚወርደው፣ አይታችኋል። ስለዚህ ምን አለ? ከራስህ ጸጉር አንስቶ እስከ እግርህ ድረስ ተቀባ፣ እስከ መርገጫው እግር ይልና ወረድ ብሎ የተቀደሰው ቅባት ወይም ሜሮን ብዙ ከሆነው ከክርስቶስ ሀብታት የመካፈል ምልክት ነው። ሀብተ መንፈስ ቅዱስ ማለት ነው። በዚህ በአንደኛ ቆሮንቶስ ምዕራፍ 12 ላይ እንደተገለጸው ለማለት ነው። ብዙ ከሆነው ከክርስቶስ ሀብታት የመካፈል ምልክት ነው። የቅዱሳን እስትንፋስና የእግዚአብሔርን ስም መጥራት ልክ በላይ እንደሆነ ኃይለኛ የእሳት ነበልባል እርኩሳን መናፍስትን እንደሚያቃጥላቸውና እንደሚያባረራቸው ሁሉ እንደዚሁም በጸሎት የተባረከው የከበረው ቅባት ማለትም ሜሮን ስመ እግዚአብሔርን በመጥራትና በጸሎት የኃጢአትን ቅሬት ተረስቶ ምን ብሎ የቀረ ተልከስክሶ የቀረውን ኃጢአት ማለት ነው። ቅሬት በሰውነታችን ከኛ ጋር የቀረውን ያንን ቅሬት ማቃጠልና ማንጻት ብቻ ሳይሆን ምን ማለት ነው? ያቃጥላል፣ ያነጻል። እግረ መንገዱ ማለት ነው። መንፈስ ቅዱስ በእኛ ሲያድር የተራረፉ የኃጢአት ቆሻሻዎችን ጠራርጎ ያቃጥላቸዋል፣ ያጠፋቸዋል ማለት ነው። ግን ምን አለ ቅዱስ ቄርሎስ ዘኢየሩሳሌም? ያንን የስመ እግዚአብሔርን በመጥራትና በጸሎት የኃጢአትን ቅሬት ማቃጠልና ማንጻት ብቻ ሳይሆን የክፉውን መንፈስ ረቂቅና የማይታይ ኃይላት ሁሉ የማባረር ኃይልን ያስገኛል ይላል። አይቀርበውም ማለት ነው። የማባረር ነደ እሳት ወደ ነደ እሳት ሆኗል ማለት ነው። የመለኮት እሳት አድሮበታል። መንፈስ ቅዱስ ያው መለኮት ስለሆነ የመንፈስ ቅዱስ ማደሪያ ሲሆን ወደሱ የኃጢአት ቅሬትም ይቃጠላል፣ ያነጻዋል ከኃጢአት፣ የክፉን መንፈስ ረቂቅ የማይታይ ኃይላትን ሁሉ አሰራራቸውን ጭምር ያሳድዳቸዋል ነው የሚለው ቅዱስ ቄርሎስ ዘኢየሩሳሌም። እንግዲህ ይሄንን ይህ ሜሮን ይቀጥልና ማለት ነው። ይህ ሜሮን ተራ ቅባት ነው ብለህ እንዳታስብ ተጠንቀቅ። ጸጋ መንፈስ ቅዱስ በመስዋዕቱ ላይ እንዲወርድና መስዋዕቱን እንዲያከብረው በጸሎተ ቅዳሴ ከተጠራና ካከበረው በኋላ የቁርባኑ ህብስት መጀመሪያ እንደነበረው ተራ ህብስት ሳይሆን የራሱ የክርስቶስ ሥጋ እንደሚሆን ሁሉ አለ። ማንጻሪያ ነው ያንን ያመጣው። ይህ ቅዱስ ቅባትም ተራ ቅባት አይደለም። በጸሎት ከከበረ በኋላ የክርስቶስን የጸጋ ስጦታ የሚያሳድርና በመንፈስ ቅዱስ አማካኝነት ጸጋውን ለማሳደር ተገቢ የሆነ መሳሪያ ይሆናል እንጂ። ይህ ቅባትም በግንባራችን ላይና በሌሎች የሰውነታችን አካላት ላይ ይደረጋል። ያው እንዳልነው እንደዘረዘር ነው። የሚታየው ሰውነት በሚታየው በከበረው ቅባት በሜሮን ሲቀባ፣ ነፍስ ደግሞ ቅዱስና ሕይወት ሰጪ በሆነው በመንፈስ ቅዱስ ትቀደሳለች። ያ ምልክት ነው። ያንን የሚታየውን ቅባት በተቀባ ጊዜ ዝም ብሎ ተራ ቅባት አይደለም። ውስጥ ሰውነት ደግሞ ሐዋሳት ሁሉ ደግሞ ነፍስ ደግሞ በመንፈስ ቅዱስ ትቀደሳለች እያለን ነው። መጀመሪያ ሜሮኑን ከግንባራችሁ ላይ ተቀባችሁ፣ ታተማችሁ። ሕገ እግዚአብሔርን ያፈረሰው የመጀመሪያው ሰው አዳም በየሄደበት ሁሉ ተሸክሞት ይዞር ከነበረው ኀፍረት ነጻ ትሆኑ ዘንድ፣ እንዲሁም በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያንን መልክ እንመስል ዘንድ ይገባናል ብሎ ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18 እንደተናገረው። ከዚያም በጆሮአችሁ ላይ ተቀባችሁ፣ አምላካዊ ምስጢራትን ለመስማት የፈጠኑ ጆሮዎችን ትቀበሉ ዘንድ። ኢሳይያስ እግዚአብሔር ሆይ የሚሰማ ጆሮን ስጠኝ እንዳለው ያለ፣ እንዲሁም ጌታችን ጆሮ ያለው መስማትን ይስማ እንዳለው ያለ ጆሮን እንቀበል ዘንድ። ቀጥሎም አፍንጫ ላይ ተቀባህ። ይህም የተቀደሰውን ቅባት ስትቀባ በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና ማለት የምትችል ትሆን ዘንድ ነው ይላል። እንግዲህ በመቀጠልም ጡታችሁ ላይ ትቀባላችሁ፣ ይህም የጽድቅንም ጥሩር ለብሰህ የዲያብሎስን ሽንገላ ትቃወም ዘንድ እንድትችል ነው። ክርስቶስ ከተጠመቀ በኋላ እንዲሁም ከመንፈስ ቅዱስ መሰጠት በኋላ ጠላትን ድል እንዳደረጉት ሁሉ እንደዚሁም ከቅዱስ ጥምቀትና ከምስጢራዊ ሜሮን በኋላ የመንፈስ ቅዱስን ዕቃ ጦር ሁሉ ለብሰን በጠላት ኃይል ላይ ልንነሳበትና ኃይልን በሚሰጠኝ በክርስቶስ ሁሉን ማድረግ እችላለሁ እያልን ድል ልናደርገው ይገባል። እነዚህ ሁሉ ይህንን በኋላ በድፍረት የሚያናግሩ ድል እንድናደርግም የሚያስችሉ ናቸው ነው በሌላ አነጋገር ብሏል ቅዱስ ቄርሎስ ዘኢየሩሳሌም። እንዲህ እያለ ቅዱስ ቅብአ ሜሮንን በተመለከተ ተናግሯል እና ቅብአ ሜሮን ራሱን አስችለን ሳይሆን በአምስቱ አዕማደ ምስጢር እንግዲህ ከምስጢረ ጥምቀት ጋር በተያያዘ አብሮ ይፈጸማል አንድ ጊዜ። ከዛ በኋላ እንግዲህ በሚቀጥለው ክፍል 13 ላይ ቅዱስ ቁርባንን ምስጢረ ቁርባንን እናያለን። ከአምስቱ አዕማደ ምስጢራት አራተኛው ምስጢር እሱ ነው። እሱን በማየት ከዛ በኋላ ደግሞ ምስጢረ ትንሣኤ ሙታንን አምስተኛ አድርገን እንደመድማለን ማለት ነው። እንግዲህ ምስጢረ ሜሮንን ከምስጢረ ጥምቀት ጋር በተያያዘ ይሄን ያህል ካየነው በቂ ነው። ከዚህ ውጪ ሰፋ አድርጎ ለማየት ምስጢረ ሰባት ምስጢራተ ቤተክርስቲያን ላይ ስንደርስ እዚያ ላይ መልሶ ደግሞ ምስጢረ ጥምቀትንም ምስጢረ ሜሮንንም ስለምናገኛቸው በዚያ ወደፊት እግዚአብሔር በፈቀደ ጊዜ እናያለን፣ ወይም ከዚህ ቀደም በልዩ ልዩ አባቶች መምህራን አይተነዋል ብዬ ተስፋ አደርጋለሁኝ። ይህን ያህል ካልን እንግዲህ በቂ ነው። ለነበረን ጊዜ ሁሉ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።